Cada vez que eu entrava no debate, eu entrava com a certeza, sabe, que eu seria o próximo presidente da República.
ከቤተ መንግስት ወደ እስር ቤት፣ ከእስር ቤት እንደገና ወደ ቤተ መንግስት። ይሄ ጉዞ ቀላል አይደለም። ከሞቀው ቤተ መንግስት ወጥቶ ወንጀለኞች የሚተራመሱበት እስር ቤት ውስጥ መገኘት፣ ከዛ ደግሞ እንደገና አቅምን አሰባስቦ ባላንጣን በጉልበት ሳይሆን በእውቀትና በፍትህ ረትቶ ቤተ መንግስት መግባት። ምናልባትም ይህንን ከሉላ ዳ ሲልቫ ውጪ ማን ሊያደርገው ይችላል?
E eles endoidaram porque a reeleição da Dilma era a perspectiva. Será que esse Lula vai voltar?
ሙሉ ስማቸው ሉዊዝ ኢናሲዮ ሉላ ዳ ሲልቫ ይባላሉ። ብራዚላውያን ባጭሩ ሉላ ይሏቸዋል። ሉላ የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የዓለማችን ተወዳጁ ፕሬዝዳንት ሲሉ ጠርቷቸዋል። በአንድ ወቅት ኒውስዊክ፣ ሌሞንዴና ፋይናንሻል ታይምስ የተባሉት መጽሔቶች የዓለም ከፍተኛ ተጽዕኖ ፈጣሪ ፕሬዝዳንት ሲሉ ጠርቷቸዋል። በኢኮኖሚ ሰማይ ባስነኳት ሀገራቸው ላይ በውስጥና በውጭ ጠላቶቻቸው ሴራ ዘብጥያ የወረዱ፣ ከእስር ቤትም እውነት ነፃ ያወጣቻቸው፣ የሕዝብ ፍቅርም እንደገና ወደ ቤተ መንግስት የመለሳቸው ናቸው። ሰውየው ላይ ችግር በመፍጠር አሜሪካም ነበረችበት። በወጣትነታቸው በብረት ስራ ላይ ያሉ ትንሿ ጣታቸውን በማሽን አጥተዋል። በእርግጥም ሉላ ዳ ሲልቫ ከወዛደርነት እስከ ፕሬዝዳንትነት የዘለቀው የህይወት ጉዟቸው መነሳትን እንጂ ወድቆ መቅረትን አላስተማራቸውም። ለዛሬም በብራዚል ታምር ስለፈጠሩትና ከወዛደርነት እስከ ፕሬዝዳንትነት፣ ከፕሬዝዳንትነት ወደ እስር ቤት፣ ከዛም ዳግም ወደ ቤተ መንግስት የዘለቀው የህይወት ጉዟቸውን የምናጋራችሁ ሰው የብራዚሉ መሪ ሉላ ዳ ሲልቫ ናቸው።
Eu às vezes lamento de não ter sido mais incisivo com a Dilma para fazer algumas coisas.
ሉላ ዳ ሲልቫ የወከሉት ፓርቲ በርካታ ምሁራንን ያካተቱ ፓርቲዎች ላይ ፍርሃት ፈጠረ። ሆኖም ግን እንደ አውሮፓ አቆጣጠር በ1989፣ በ1994 እና በ1998 ለፕሬዝዳንትነት ቢወዳደሩም ሳይመረጡ ቀሩ። በዚህ ጊዜ ፖለቲካ ነገር አለሙ ታከታቸው። እርግፍ አድርገው ለመተው ከጫፍ ደረሱ። ግን ውሳኔያቸውን ያስቀየረ ምክር ካዛውንቱ ከቀድሞ የኩባ መሪ ፊደል ካስትሮ ደረሳቸው። አዳምጥ ሉላ፣ ፖለቲካን መተው የለብህም፣ የሰራተኛውን መደብ ጥለህ ልትሄድ አይገባም እንዳሏቸው ግለ ታሪክ ጸሐፊያቸው ከዘጋርዲያን ጋዜጣ ጋር በነበረው ቆይታ ላይ ተናግሯል። ይህ ተግሳጽ ለግራ ዘመሙ ፖለቲከኛ መዛል በተሰማቸው ጊዜ ኃይል ሆኗቸዋል። በ2002 ለአራተኛ ጊዜ ለፕሬዝዳንትነት ሲወዳደሩ በርካታ ብራዚላውያን በሰውየው ላይ ከፍተኛ ስጋት ነበረባቸው። በዩኒቨርሲቲ በር ላይ ያላለፉት እኒህ ሰው የኢኮኖሚ ፖሊሲውን እንዴት ሊለውጡት ይችላሉ? በብራዚል የውጭ ፖሊሲና የውጭ ኢንቨስትመንት ላይ ያለው አካሄድ ምን ሊሆን ይችላል? ከፍተኛውን የብራዚል ዕዳ እንዴት ያደርጉታል? የሚልና በሀገሪቱ ውስጥ ኢንቨስትመንትን በምን ዘዴ ሊያሳድጉት ይችላሉ የሚሉ ጥያቄዎችን ሰውየው በስራቸው መመለስ ይችላሉ የሚለው ጥርጣሬ ፈጠረ። እንደዛም ሆኖ የብራዚል ሕዝብ አዲስ መንግስት በመሻቱ በልበ ሙሉነትና በመተማመንም ባይሆን ድምፁን ለሉላ ዳ ሲልቫ ሰጣቸው። በዚህም ሉላ ዳ ሲልቫ ትልቁን የፖለቲካ ህይወታቸውን ግብ እንደ አውሮፓ አቆጣጠር በ2003 አሳኩ። ሉላና የሚመሩት የሰራተኛው ፓርቲ ለመጀመሪያ ጊዜ በብራዚል ምርጫ አሸናፊ ሆኑ። ድሉ ከአገሬው ሕዝብ አብላጫው ለሆነው ድሃው የህብረተሰብ ክፍል ወካይ መንግስት ያስገኘ ነበር።
We are going to make this country better. Everyone will be able to eat.
በ14 ዓመታቸው በብረታ ብረት ፋብሪካ ውስጥ ሲሰሩ ትንሿ ጣታቸውን ያጡት የቀድሞ የሰራተኛ ማህበር መሪ ሉላ ዳ ሲልቫ ዩኒቨርሲቲ ገብተው ትምህርት ያልቀሰሙ ብቸኛው የብራዚል ፕሬዝዳንት ናቸው። ሆኖም ሰውየው ህዝብ አምኖ የሰጣቸውን እድል ተጠቀሙበት። የፖለቲካ ብቃታቸው ወደር እንደሌለው ተቃዋሚዎቻቸው ሳይቀሩ መሰከሩ። ፕሬዝዳንት ሉላ ዳ ሲልቫ እንዲህ ይላሉ። የኢኮኖሚ ችግር ሲያጋጥማችሁ፣ ቀውሱ ሲበዛ ሀገርን ሊታደጉ የሚችሉት የዚያች ሀገር ዜጎች ብቻ ናቸው። እና የብራዚልን ኢኮኖሚ ማን ይታደገው ከተባለ ድሆቹ የሀገሬው ዜጎች ናቸው አሉ። ሉላ ዳ ሲልቫ ሀገር በቀል የኢኮኖሚ ፖለቲካ ቀርጸው ወደ ስራ ገቡ። አጭር በሚባል ጊዜ ውስጥ በሀገሪቱ ማህበራዊና ኢኮኖሚያዊ ችግሮች ላይ ለውጥ መታየት ጀመረ። ሰውየው ግን ገና መቼ ጀመርኩ አሉ። እናም እዚህ ጋር ከቤተ መንግስት ወደ እስር ቤት የሚያስወረውራቸው ፈተና ጀመረ። ሀገር በቀል የኢኮኖሚ ፖሊሲያቸው በምዕራባውያኑ አልተዋጠም። አካሄዳቸው ከተለመደው ርዕዮተ ዓለም ውጪ በመሆኑ ለሌሎችም ሀገራት ትምህርት እንዳይሆኑ ምዕራባውያኑ ወጥመዳቸውን ዘረጉባቸው።
ሉላ ዳ ሲልቫ በ2005 በስልጣን ላይ ያሉ አንድ ክስ ቀረበባቸው። ይህም ክስ በኮንግረሱ አባል ሮቤርቶ ጀፈርሰን የቀረበ ሲሆን የሉላ ዳ ሲልቫ ፓርቲ ድምፅ እንዲሰጡት ከመንግስት ካዝና ለኮንግረሱ አባላት ክፍያ ፈጽሟል የሚል ነበር። ሉላ ዳ ሲልቫን በምላሻቸው ፓርቲያችን በፖለቲካ ታማኝነት የኮንግረሱን አብላጫ ድምፅ ስላገኘ የኮንግረሱን አባላት ድምፅ መግዛት አያስፈልገውም፣ ነገር ግን በጉዳዩ ላይ ከፍተኛው ፍርድ ቤት የሚሰጠውን ብይን አከብራለሁ አሉ። ክሱ የሰውየውን ስም ለማጠልሸት የተደረገ ነው ቢባልም የተረዳቸው የሀገሩ ሕዝብ በሰጣቸው ድምፅ 2006 ላይ የተካሄደውን ምርጫ በማሸነፍ ለሁለተኛ ጊዜ በመሪነት ቀጠሉ። ሉላ ዳ ሲልቫ በሀገራቸው ብራዚል ላይ ያመጡት ለውጥ በሀገሬው ሕዝብ እንደ ነፍስ ቢያስወድዳቸውም በምዕራባውያኑ ግን ሴራ ይሸረብባቸው ጀመር። እንደ አብዛኞቹ የላቲን አሜሪካ መሪዎች ሰውየውን ጠልፈው ሊጥሏቸው ይታገሏቸው ጀመር። ገና በስልጣን ላይ ያሉ በምዕራባውያኑ ቆስቋሽነት የፈጠራ ክሶች ተደጋገሙባቸው። ሉላ ዳ ሲልቫም በልበ ሙሉነት ምላሾችን ይሰጡ ጀመር። ሆኖም ምዕራባውያኑ ሉላን እስከ ሰራተኛ ፓርቲያቸው ስልጣን ላይ ማየት አልፈለጉም። የአገሪቱ ሕግ አንድ መሪ ከሁለት ተከታታይ ጊዜ በላይ ፕሬዝዳንት እንዲሆን ስለማይፈቅድ ሉላ ዳ ሲልቫ ብራዚልን በሁለት ዙር ከመሩ በኋላ በታሪክ ከ80% በላይ ሕዝብ እየወደዳቸው ስልጣን የለቀቁ ብቸኛው መሪ አድርጓቸዋል። ሉላ እንደ አውሮፓ አቆጣጠር በ2011 በተካሄደው ምርጫ የፓርቲያቸው ጸሐፊ የነበሩትን ዲልማ ሩሴፍን እጩ በማድረግ ነበር የወጡት። ህዝቡ እሳቸውን ቢያጣም ለፓርቲያቸው ያለው ድጋፍ እንደነበረ ቀጠለ። ምዕራባውያኑ የማይወዷቸው ሉላ ዳ ሲልቫ ከስልጣን ሲወርዱ ቀጣዩ ኢላማቸው በስልጣን ላይ ያለው ፓርቲያቸው ሆነ። ሉላ ዳ ሲልቫ እጩ አድርገው ያቀረቧቸው ዲልማ ሩሴፍ ከፓርቲያቸው ተቀባይነት አንጻር ሴትየዋ ምርጫውን አሸንፈው የመጀመሪያዋ የብራዚል ፕሬዝዳንት እንደሚሆኑ የበርካቶች ግምት ነበር። በምርጫውም እንደተጠበቀው ዲልማ ሩሴፍ ፉክክሩን በማሸነፍ ፓርቲያቸው ለሶስተኛ ተከታታይ ዓመት ሀገሪቱን መምራት ጀመረ። ሆኖም የዲልማ ሩሴፍ አስተዳደር ብዙም ሳይቀጥል ችግር ገጠመው። ተቃዋሚዎቻቸው የውስጥና የውጭ ባለሀብቶች፣ ውስን የራሳቸው ፓርቲ ሰዎች ከግዙፍ ኮርፖሬቶችና ሚዲያዎች ጋር ተጣምረው ስርዓቱን ለመጣል የተቀናጀ የተቃውሞ ዘመቻ ከውስጥና ከውጭ ከፈቱባቸው። ዘመቻውም በመንግስት ውስጥ ከፍተኛ ሙስና ተንሰራፍቷል የሚል ሲሆን በዋናነትም በመንግስት ባለቤትነት የሚመራው የሀገሪቱ ግዙፍ የነዳጅ ኩባንያ ፔትሮብራስ በርካታ ቢሊዮኖች ተመዝብሯል የሚል ነበር። ወንጀሎቹም ላይ ሉላ ዳ ሲልቫም አሉበት ተባሉ። ሉላ ዳ ሲልቫ ስለ ፕሬዝዳንት ዲልማ ሩሴፍ ሲናገሩ ሴትዮዋ የብራዚል ቀኝ ክንፍ ልሂቃን ሰለባ ሆነዋል። ምክንያቱም ይሄ የሆነው በቀኝ ዘመም ፖለቲከኞች በኩል ለሰራተኛው ፓርቲና ለመንግስት ሰፊ ጥላቻ በመኖሩ ነው አሉ። እኔና ዲልማ ሩሴፍ ስልጣን ስንረካከብ የሰጠኋትን ምክር አልረሳውም። እንዲህ አልኳት፣ ፕሬዝዳንት ሆኜ ስመረጥ ስህተት መስራት አልችልም። ምክንያቱም እኔ ስህተት ከሰራው ማንም የሰራተኛው ፓርቲ ሰው ዳግም ፕሬዝዳንት አይሆንም። ስለዚህም አንቺም ስህተት መስራት አትችይም። የብራዚል የመጀመሪያዋ ሴት ፕሬዝዳንት ስለሆንሽ ነገሮችን በትክክል ማድረግ ይኖርብሻል። በዚህም ከሰራተኛው ፓርቲ ጥንካሬን ከማሳየት ባለፈ ሴቶች ችሎታ እንዳላቸው፣ ሴቶች በተሻለ ሁኔታ ማስተዳደር እንደሚችሉ፣ ሴቶች ፖለቲከኛ መሆን እንደሚችሉ ማሳየት አለብሽ ብያታለሁ ይላሉ። ስለዚህም ችግሩ የሴትዮዋ እንዳልሆነ ተከላከሉ። በዲልማ ሩሴፍ አስተዳደር ላይ የተቀናጀ የሚዲያ ዘመቻና በኢኮኖሚ አሻጥር የኑሮ ውድነትን መፍጠርን ዋነኛ ስልት በማድረግ ህዝባዊ ቁጣ እንዲቀሰቀስ ተደረገ። በሁሉም ማዕዘናት ብራዚል ተናጠች። እንደ አውሮፓ አቆጣጠር በ2016 ፕሬዝዳንት ዲልማ ሩሴፍ የፌዴራል በጀቶችን በማጭበርበር ወንጀል ክስ ቀረበባቸው። ዲልማ ሩሴፍም ምንም አይነት ማጭበርበር እንዳልፈጸሙና ይሄ እርሳቸውን ለማስወገድ የሚደረግ መፈንቅለ መንግስት እንደሆነ ገለጹ። ሴትዮዋን ከስልጣን ማንሳት በተዘዋዋሪ መንገድ ሉላ ዳ ሲልቫን ከነፓርቲያቸው ደብዛቸውን የማጥፋት እቅድ ነበር። ከሪዮ ዴ ጄኔሮ እስከ ዋሽንግተን በተጎነጎነው ሴራ ፕሬዝዳንት ዲልማ ሩሴፍ የመተማመኛ ድምፅ አጥተው ከስልጣን እንዲወርዱ ተደረገ። ነገሩ በዚያ አላበቃም። ዓለም ያደነቃቸው፣ ብራዚላውያን ካንደበታቸው የማይለዩቸው፣ ባራክ ኦባማ ምርጡ መሪ ሲሉ ያሞካሿቸው ሉላ ዳ ሲልቫ ኦኤኤስ ከተባለ የግንባታ ድርጅት ከ1 ሚሊዮን ዶላር በላይ ጉቦ ተቀብለዋል። በመንግስት ባለቤትነት የሚተዳደረው ፔትሮብራስ የነዳጅ ኩባንያ ውስጥ በቢሊዮን የሚቆጠር ሙስና ውስጥ እጃቸው አለበት የሚሉት ክሶች ከብዙዎቹ ጥቂቶቹ ነበሩ።
የብራዚል ጠቅላይ ፍርድ ቤት በሉላ ዳ ሲልቫና ሌሎች የተወሰኑ ባለስልጣናት ላይ የቀረቡትን ክሶች ፈትሻለሁ ካለ በኋላ ጥፋተኛ ሆነው አግኝቻቸዋለሁ አለ። ለሀገራቸው እውቀታቸውን፣ ጉልበታቸውን፣ ከፊል ዕድሜያቸውን የሰጡት ሉላ ዳ ሲልቫ 9 ዓመት ከ6 ወር እስራት ተፈርዶባቸው ወህኒ ወረዱ። የይግባኝ ሰሚ ፍርድ ቤትም የ72 ዓመቱን አዛውንት በተጨማሪ ክስ በሕገ ወጥ የገንዘብ ዝውውር ጥፋተኛ አደረጋቸው። በዚህም የእስር ቅጣቱ ወደ 12 ዓመት ተራዘመ። በዚህም ሉላ ዳ ሲልቫ ለሶስተኛ ጊዜ ለፕሬዝዳንትነት እወዳደርበታለሁ ካሉት የምርጫ ውድድር ውጭ ሆኑ። ሰውየው የፍርድ ውሳኔውን በመቃወም ይግባኝ ቢጠይቁም ጥያቄያቸው ተቀባይነት ሳያገኝ ቀረ። ብራዚላውያን ሰውየው ላይ የቀረቡትን ክሶች በማመንና ባለማመን ለሁለት ተከፈሉ። ሂደቱ በፖለቲካዊ ሴራ የተመራ፣ ውሳኔውን ፍትህ የተጓደለበት መሆኑን ሉላ ዳ ሲልቫ ደጋግሞ ቢናገሩም ሰሚ በማጣት እስር ቤት ተከረቸመባቸው።
Os instrumentos de combate à corrupção nesse país foi feita nos 8 anos e nos 4 anos da Dilma. Tudo.
ሁኔታውን በቅርበት የተከታተሉ አጥኚዎች የሉላ እስር ገፊ ምክንያቶች ርዕዮተ ዓለማዊና ኢኮኖሚያዊ የጥቅም ፍላጎቶች እንደሆኑ ይገልጻሉ። ርዕዮተ ዓለማዊነቱ ከምዕራቡ ዓለም በተለየ ፖሊሲ የመጣውን የሉላ ዳ ሲልቫን ስኬት ሌሎች ሀገራት ተምሳሌት እንዳያደርጉት የማጠልሸትና እውነታን የመፋቅ ነው። የምዕራባውያን ኢኮኖሚያዊ ግቡ ደግሞ የሀገሪቱና የውጭ ባለሀብቶች በስፋት የሚተውኑበትን ልቅ ስርዓትን መፍጠርና አትራፊ የብራዚል የመንግስት ድርጅቶችን ለግለሰቦች እንዲሸጡ ማድረግ ነው። በተለይም የብሔራዊ ንብረት የሆነው የፔትሮብራስ የነዳጅ ኩባንያ በምዕራባውያኑ በኩል በግል እንዲዛወር ይፈለጋል። በቤተ መንግስት 8 ዓመታትን ያሳለፉት ሉላ ዳ ሲልቫ እስር ቤት ከገቡ 19 ወራት ተቆጠሩ። በዚህ 19 ወራት ውስጥ በእስር ቤት ውስጥ አንድ ታራሚ ሊገጥሙት የሚችሉት ችግሮችን ሁሉ አሳለፉ። ከዛም ህዳር 2019 የሀገሪቱ ከፍተኛ ፍርድ ቤት ተወዳጁ ሰው ሉላ ዳ ሲልቫ 12 ዓመት እስር ተፈርዶባቸው ወደ ማረሚያ ቤት የገቡበት የፍርድ ሂደት ገለልተኝነት የጎደለው መሆኑን በማረጋገጡ ከ19 ወራት እስራት በኋላ ነፃ እንዲወጡ ወሰነ። ሉላ ዳ ሲልቫ ከእስር ሲፈቱ 74 ዓመት ሆኗቸዋል። እርጅና የተጫነው በሚመስላቸው ገጻቸው ውስጥ በተሸፈነ አዲስ የትግል መንፈስ አዲስ ታሪክን ለመጻፍ ዝግጁ ነበሩ። አዛውንቱ ሉላ ዳ ሲልቫ ፓርቲያቸውን ከመንግስትነት አውርዶ እርሳቸውንም እስር ቤት የከተተውን ፕሬዝዳንት ዣይር ቦልሶናሮን በአመፅ ሳይሆን በምርጫ ለመበቀል ዳግም ወደ ፖለቲካው መድረክ ወጡ። ቦልሶናሮ ሉላን እስር ቤት እንዲገቡ ካደረገ በኋላ በ2018 የተካሄደውን ምርጫ ያለ ሁነኛ ተቀናቃኝ በማሸነፍ ነበር ፕሬዝዳንት የሆነው። ሉላ ዳ ሲልቫ ቦልሶናሮና አስተዳደሩ በግል ካደረሰባቸው በደል በላይ በአመራር ዘመናቸው ከፍታ ላይ አድርሰዋት የነበረችውን ብራዚል በ4 ዓመት ጊዜ ውስጥ በሁሉም መስክ ቁልቁል መውሰዱን በማስረጃ እየሞገቱ የሸፈቱ ደጋፊዎቻቸውን ልብ ሳይቀር መለሱ። እነ ቦልሶናሮ ያፈረሷትን ብራዚል ዳግም በፍርስራሿ ላይ እንገነባታለን በሚል ቅስቀሳቸው እየተመሩ በመስከረም 2022 የተካሄደውን ምርጫ አብላጫ ድምፅ በማግኘት የ78 ዓመቱ ሉላ ኢናሲዮ ዳ ሲልቫ ለሶስተኛ ጊዜ የብራዚል ፕሬዝዳንት በመሆን ተመረጡ። ሉላ 19 ወራትን ያሰራቸውንና በፓርቲያቸው ላይ መፈንቅለ መንግስት ያደረገውን ዣይር ቦልሶናሮን በህዝብ ድምፅ ተበቀሉት። ሽንፈቱን ያልተቀበለው ዣይር ቦልሶናሮ በሉላ ዳ ሲልቫ በዓለ ሲመት ቀን ስልጣኑን ሳያስረክብ ሀገሪቱን ጥሎ ወደ አሜሪካ ኮበለለ። ዣይር ቦልሶናሮ ደጋፊዎቹ የምርጫውን ውጤት ባለመቀበል እንዲያምፁ ጥሪ ሲያደርግም ነበር። ያልሸነፍ ባይነት ተምሳሌቱ ሉላ ዳ ሲልቫ ሌላ ክብርን ተጎናጽፈው የጽኑ ታጋይነትን ልክ ለሁሉ አስተምረው ከእስር ቤት ዳግም ወደ ቤተ መንግስት ተመልሷል። አሁንም ብራዚልን በመምራት ላይ ይገኛሉ።
We don't need to cut any trees down, just plant millions of hectares so people can live without destroying the forest, burning it, or encroaching on our environment.
ሉላ ዳ ሲልቫ እጅግ ድሃ ከሆነ ቤተሰብ ነው የተገኙት። ግዙፏን የላቲን አሜሪካን ሀገር ብራዚልን ለመምራት ሲመረጡ ያሁኑ ለሶስተኛ ጊዜ ነው። ከ2003 እስከ 2011 ለ8 ዓመታት በተከታታይ ለሁለት ዙር ሀገሪቱን መርተዋል። ሉላ ዳ ሲልቫ ሶስት ጊዜ ፕሬዝዳንት ለመሆን ይብቁ እንጂ በተቃራኒው ለመጀመሪያ ጊዜ መሪ ከመሆናቸው በፊት ሶስት ጊዜ ለምርጫ ተወዳድረው ሶስቱንም ተሸንፈዋል። በብራዚል በሰሜናዊ ምስራቅ ፐርናምቡኮ በሚገኝ ገጠራማ አካባቢ እንደ አውሮፓ አቆጣጠር በ1945 ከድሃ ቤተሰብ የተወለዱት ሉላ ዳ ሲልቫ በችግር ምክንያት ከነ ቤተሰባቸው ገና በልጅነታቸው ወደ ሳኦ ፖሎ ተዛወሩ። ወላጆቻቸውም በአውቶሞቢል ኢንዱስትሪ ውስጥ የፋብሪካ ሰራተኞች ሆኑ። የተሻለ ሕይወትን ፍለጋ ከመኖሪያ ቀዬው የተሰደደው የሉላ ዳ ሲልቫ ቤተሰብ በሳኦ ፖሎ ብዙም ሳይደላደል የከፋ ነገር ገጠመው። ወላጆቻቸው ትዳራቸውን አፈረሱና አባት ከቤት ወጥተው ሄዱ። ገና ራሳቸውን ያልቻሉ ስምንት ልጆቻቸውን የማኖሩ ሸክም እናት ላይ ብቻ ወደቀ። የዛኔው የ12 ዓመቱ ሉላ ዳ ሲልቫ በአቅሙ የሚሰሩ ስራዎች ላይ በመንቀሳቀስ ጠዋት ወጥቶ ምሽት ይመለሳል። በእርግጥ መኖሪያቸው ምቹ ባለመሆኑ ቤት የመግባት ብዙም ፍላጎት አልነበረውም። ፈርናንዶ ሞሬስ የተባለ ጸሐፊ በከተበው ግለ ታሪካቸው ላይ ሳኦ ፓውሎ ይኖሩበት ስለነበረው ቤት ሉላ ዳ ሲልቫ ሲናገሩ፣ ወላጆቼ ከአንድ የሰፈር ጭፈራ ቤት ጀርባ ያለች ትንሽ ክፍልን በዝቅተኛ ገንዘብ ተከራይተን ነበር የምንኖረው። ሌሊት ሰካራሞች ከዳንስ ቤቱ እየወጡ የእኛ ቤት ግድግዳ ላይ ይሸናሉ። የሚያደርጉት ሁሉ ቤት ውስጥ ሆነን ስለሚሰማን መተኛት አንችልም ነበር ይላሉ። ሉላ ዳ ሲልቫ ከሕይወት ጋር የገጠመው ትግል ብርቱ በመሆኑ የቀለም ትምህርቱን አንደኛ ደረጃ ላይ ለመግታት ተገደደ። ገና 14 ዓመቱ ላይ ታዳጊው በአንድ ፋብሪካ ውስጥ በብረት ቀጥቃጭነት ተቀጥሮ ወደ መስራት ተሸጋገረ። ይህ አጋጣሚ ነበር ለብረት ስራ የገባውን ሉላ በፖለቲከኛነትና አብዮተኛነት ቀርጾ ያወጣው። በኋላም ሉላ ዳ ሲልቫ ስራ በጀመረበት የብረታ ብረት ፋብሪካ ውስጥ ከዓመታት በኋላ የሰራተኞች ፕሬዝዳንት በመሆን ከ1978 እስከ 1980 የወቅቱን የብራዚል አምባገነን መሪ በመቃወም የሥራ ማቆም አድማ መርቷል። እንደ አውሮፓ አቆጣጠር ከ1960 እስከ 1985 በብራዚል የነበረውን ወታደራዊ መንግስት በመቃወም ይበልጥ የሰራተኛውንና የወዛደሩን ማህበረሰብ መብትና ጥቅም ለማስከበር ወጣቱ ሉላ በድፍረት የሚያደርገው ሙግትና ትግል በአጭር ጊዜ ውስጥ ወደ ወዛደሩ መሪነት ሳበው። ከዛም ሉላ ዳ ሲልቫ በአካልም በጭንቅላትም እየበሰለ ሄደና የሰራተኞች ፓርቲ የሆነው ፒቲ ፓርቲ ምስረታ ላይ ተሳትፎ አደረገ። ሉላ ዳ ሲልቫ በዚህ ተሳትፏቸው ላይ በእድሜም በእውቀትም ጨምረው ነበር። በፋብሪካ ውስጥ ይካሄድ የነበረው ትግል ከብራዚል አብላጫውን ቁጥር የሚሸፍነው ድሃው ማህበረሰብ የፖለቲካ መሰረታቸው እንዲሆንም አስቻላቸው። ምንም እንኳን ሉላ ዳ ሲልቫ በትግል ሂደት የተገነባ ከፍተኛ ተቀባይነት ገና ከጅማሮ ያገኙ እንጂ የላቲኗን ግዙፍ ሀገር ለመምራት የዕድሜያቸውን ከግማሽ በላይ በከፍተኛ ውጣ ውረድ ውስጥ አልፈዋል። ተደጋጋሚ እስር፣ መሳደድና መጎሳቆል ገጥሟቸዋል። ሲልቫ በፓርቲያቸው እጩ ሆነው ለፕሬዝዳንትነት ሲወዳደሩ ሞራልን የሚፈታተኑ፣ በስነ ልቦና ሊጎዷቸው የሚችሉ ትችቶችን አስተናግደዋል። ከትችቶቹም ውስጥ ብረት ቀጥቃጩ፣ ዩኒቨርሲቲ ገብቶ ያልተማረ፣ መደበኛ ትምህርት የማያውቅ፣ የተወላገደ ፖርቹጋልኛ የሚናገር የሚሉ ይገኙበታል። ሉላ ዳ ሲልቫ በ8 ዓመት የመሪነት ቆይታቸው እጅግ የጎሉ ውጤቶችን በብራዚል ማሳካት ቻሉ። ድሃ ተኮርና መንግስት መር በሆነ የኢኮኖሚ ፖሊሲያቸው ተከታታይ እድገትን በማምጣት ብራዚልን ከዓለም ሰባት ቀዳሚ ግዙፍ ኢኮኖሚ ካላቸው ሀገራት አንዷ እንድትሆን አድርጓታል። ያልተመጣጠነ እድገትን በማጥበብና ድህነትን በመቀነስ በዓለም ሞዴል የሆነ ስኬትን አስመዝግበዋል። በሉላ መንግስት የብራዚል የውጭ ንግድ ተጠናክሯል። የሚገኘውም ትርፍ ጨምሯል። የኢኮኖሚ እድገቱ ከ1.9% ወደ 5.2% ከፍ ብሏል። ይህም ሀገሪቱ ያለባትን ዕዳ ለማቃለል ረድቷል። የብራዚል የንግድ ትርፍ ከ13.1 ቢሊዮን ዶላር ወደ 33.3 ቢሊዮን ዶላር አደገ። ሉላ ዳ ሲልቫ ፕሬዝዳንት ከሆኑ በኋላ በብራዚላውያን ሕይወት ላይ ጉልህ ለውጦችን አድርገዋል። ካደረጓቸው ለውጦች መካከል የሚታወቀው በ2003 ሉላ ያስጀመሩት የማህበራዊ ኢኮኖሚ ፕሮግራም ወይም ቦልሳ ፋሚሊያ የቤተሰብ ድጎማ ይገኝበታል። ቦልሳ ፋሚሊያ በፍጹም ድህነት ውስጥ ላሉና በወር 35 ዶላር ገደማ ብቻ ገቢ ላላቸው ቤተሰቦች ድጎማ ያደርጋል። ልጆች ላላቸው ድሆች ሴቶችና ወንዶች እንደዛው በቋሚነት ድጋፍ ይሰጣል። ሰውየው በዚህ በቦልሳ ፋሚሊያ ውስጥ ዜሮ ረሃብ የሚል ዘመቻ አስጀምረው በርካታ ዜጎችን ታድገዋል። በ2010 12.4 ሚሊዮን አባወራዎች በቦልሳ ፋሚሊያ ተመዝግበው በቋሚነት ተደግፈዋል። ከድህነት ወለል በታች ይገኙ የነበሩ 13 ሚሊዮን ብራዚላውያንን መካከለኛ ገቢ ካላቸው ጎራ እንዲቀላቀሉ አድርገዋል። በሉላ የመሪነት ዘመን የብራዚል ገንዘብ የምንዛሬ ዋጋ የአሜሪካንን ዶላር እስከ መብለጥ ደረሰ። ሰውየው ስራ አጥነትና መሀይምነትን በከፍተኛ ሁኔታ ቀነሱ። በእሳቸው አመራር ጂኦሎጂስቶች በብራዚል የባህር ዳርቻ ውቅያኖስ ውስጥ አንድ ትልቅ አዲስ የነዳጅ ቦታ አግኝተዋል። የኢታኖል ምርት በከፍተኛ ሁኔታ ጨምሯል። በተጨማሪም ከእሳቸው በፊት በነበረው በካርዶሶ መንግስት የተጨመረውን ከፍተኛ ዋጋ ግሽበት በማረጋጋት ሀገሪቱን ከተጋረጠባት የኢኮኖሚ ውድቀት ታድጓል። በአጠቃላይ ሰውየው በብራዚል ታሪክ ዓለም የተደመመበትን ውጤት አሳክቷል። ብራዚል በሉላ አመራርነት የኢኮኖሚ አቅሟ መዳበርና የዜጎቿን ሕይወት ከመቀየር ባለፈ በዓለም አቀፍ ጉዳዮች ተጽዕኖ ፈጣሪነቷ ከፍተኛ ደረጃ ላይ መድረስ ችሏል። በአጠቃላይ ሀገሪቱ በእርሳቸው መሪነት በብዙ መልኩ በአዲስ ትወልዳለች። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላም።